ህብረተሰቡ ማፋሰሻ ቦዮቹን አስቀድሞ በማጽዳት የጎርፍ አደጋን በመከላከል የባለቤትነት ድርሻውን እንዲወጣ ጥሪ ቀረበ። የጎርፍ አደጋን አስቀድሞ ለመከላከል የተለያዩ ተግባራትን ለማከናወን መዘጋጀቱን የባህር ዳር ከተማ አስተዳደር አስታውቋል። ኢብራሂም መሐመድ ተጨማሪ አለው።
የብሔራዊ ሜትሮሎጂ ኤጀንሲ የ2016 ዓ.ም የመኸር ወቅት የዝናብ ሁኔታን የተመለከተ ትንበያን ይፋ አድርጓል። በዝናብ ሁኔታው ትንበያ መሰረት የመኸር ወቅት ዝናቡ ከፍተኛና ከመደበኛ በላይ ይሆናል ተብሎ ይጠበቃል። ይህን ተከትሎ የጎርፍ አደጋዎችና ወረርሽኞች ሊከሰቱ እንደሚችሉ ኤጀንሲው አስቀድሞ አስጠንቅቋል። እኛም በባህር ዳር ከተማ ተገኝተን በከተማዋ የጎርፍ አደጋን አስቀድሞ ለመከላከል እየተደረጉ ያሉ እንቅስቃሴዎችን ተዘዋውረን ተመልክተናል። በከተማዋ የተሰሩ የማፋሰሻ ቦዮች በተለያዩ ተረፈ ምርቶችና ደረቅ ቆሻሻዎች ተሞልተው ተመልክተናል። ያነጋገርናቸው የከተማዋ የጽዳት ሰራተኞች ህብረተሰቡ የማፋሰሻ ቦዮችን በአግባቡ ከመጠቀምና ጎርፍን አስቀድሞ ከመከላከል ይልቅ አላግባብ የመጠቀም ልምድ ማዳበሩን ነግረውናል።
በተለይ ከታች ከጊዮርጊስ ጀምሮ ወደ ፓፒረስ በእኛ በግሽ አባይ ክፍለ ከተማ አቅጣጫ ያለው በከፍተኛ ሁኔታ ጎርፍ ምናምን የሚያጠቃው ነው። ሌላ ደግሞ ከዚህ ከጋሳ ሆቴል አካባቢም በዚህ በውስጥ ለውስጥ ባለው አስፋልቶችም የሚያስቸግሩናል። ከዊዝደም ተነስቶ ወደ ሄኒ ጋርደን ስንሄድም ሄኒ ጋርደን አካባቢ በጣም የሚያስቸግር ነገር አለ። ሽንት፣ ሰገራ ምናምን እንደዚህ በየቦታው የሚለቁ የህብረተሰብ ክፍሎችም በዚሁ አጋጣሚ አግባብ ስላልሆነ መጸዳጃ ቤት ቢጠቀሙ።
በተለይ አሁን በዚህ በመናኸሪያው ገጥ ባለሱቅ ባለ ኮንቲነር ሽንት በሃይላንድ በፌስታል እየቋጠረ ነው የሚጥልልን። እኛ ከወጣን ጠርገን ከወጣን በኋላ ደግሞ እያወጣ የሱቁን ቆሻሻ እንዳለ ነው የሚጥለው። እኛ ደግሞ ለምንድን ነው እንደዚህ የምታደርጉ አትጣሉብን ስንላቸው ስራሽ እኮ ነው የተቀጠርሽበት የመንግስት ቅጥረኛ ነው የሚሉን። አየሁ አይደል የወረደ ነው አስተሳሰቡ።
አሁን ለምሳሌ ዘር ሳምንት በዚህ የምንመጣ ዞራ ተደፍና እናገኛታለን። ዞሮ ማን ተጎንብሶ መከራውን ያህል እኔ ሴቶች ይሄ ያለን ሶስት ወንዶች ነን። መከራችን ምን ነን እኛ አቅማችን ድረስ ነው የምንፈገው። ግን ዋና ዋናዎች መስመሮችን አሉ፣ ዋና ትልቆች አሉ፣ እነሱ መከፈት አለባቸው።
የባህር ዳር ከተማ ነዋሪ የሆኑት አቶ አስማማው ባይለየኝ ነዋሪው ማፋሰሻ ቦዮችን ከተሰራላቸው ዓላማ ውጭ ይጠቀማል ሲሉ ነግረውናል።
በቦዩ ላይ ቆሻሻ ይከቱበታል፣ አይወርድም፣ ይጠራቀማል። እና ለህብረተሰቡም ከፍተኛ ግንዛቤ መሰጠት የሚገባው ቦዮች ክፍት ቢሆኑ ከቦዮች ላይ ቆሻሻ ባይጣል።
የባህር ዳር ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ጽሕፈት ቤት ኃላፊ አቶ አብርሃም ወርቁ በከተማዋ በሁሉም ክፍለ ከተሞች የጎርፍ አደጋ ስጋት መኖሩን ገልጸው የህብረተሰቡ የማፋሰሻ ቦዮችን የማጽዳት ልምድ አለመዳበርና የከተማዋ አቀማመጥ ለጎርፍ አደጋ ስጋት ምክንያቶች መሆናቸውን አስታውቀዋል።
የመጀመሪያው ማህበረሰቡ ditch ኦቹን በቆሻሻ በመሙላት ነው። በተለይ በማይበሰብሱ የቆሻሻ አይነቶች የፕላስቲክ፣ የወረቀት፣ የተረፈ ምርት አብዛኛዎቹ ካፌና ሬስቶራንቶች የተረፈ ምርታቸውን የሚጥሉት ditch ላይ ነው እና በሙሉ አሁን አብዛኛውን ditch ኦችን ተዘዋውራቸው ስታዩቸው በተረፈ ምርትና በቆሻሻ የተሞሉ ናቸው። ሁለተኛው ባህር ዳር አቀማመጧ በራሱ ትልቅ አስተዋጽኦ አለው። የተፋሰሱ ሁኔታ elevation ኑ በጣም አስቸጋሪ እንደመሆኑ መጠን ይህም አንዱ የተጋላጭነት፣ በዋናነት ግን አብዛኛው የሚይዘው ግን በቆሻሻ የመሞላት ነው።
በከተማዋ ያለውን የጎርፍ አደጋ ስጋት አስቀድሞ ለመከላከል የህብረተሰቡን ተሳትፎና ግንዛቤ የማዳበርና የአመራሩን ሚና ማሳደግ ግምት ውስጥ አስገብቶ እየተሰራ መሆኑን ጽሕፈት ቤት ኃላፊው ገልጸዋል።
የህብረተሰቡ ተሳትፎ ከሌለበት የባህር ዳር የዘንድሮ በጣም በእኛ እንትን አስቸጋሪ ሁኔታ ይገጥመናል የሚል ነው ግምታችን። የንግድ ተቋማት ሁሎችም አሁን ያለው ሁኔታ ትንሽ ከበድ ስለሚል የእነሱን ድርሻም በከፍተኛ መንገድ የሚጠይቅ በመሆኑ ምክንያት በዚህ አጋጣሚ በተቋማችን ስምና በከተማችን ስም ጥሪ ማቀርበው የራሳችሁን አስተዋጽኦ የራሳችሁን ድርሻ እንድትወጡ የሚል ጥሬን አቀርባለሁ።